መስቀል ተዘቅዝቆ መቶ ምናምን ዓመት መጠጥ እንዴት እግዚአብሔር ይቅር ይበለን ታዲያ? በአምላክ ስም እኮ ቢራ ሊመጣልን ነው። ነገ እኮ በእመቤታችን ስም ሊመጣልን ነው። ምንድን ነው የምንጠብቀው?
እጅግ አሳዛኝ መረጃ ተሰምቷል። ድምፃዊ ንዋይ ደበበ ያልታሰበ ሀዘን ቤቱ መግባቱን ተመልክተናል። በዚህ ሰዓት
አርቲስት ንዋይ ደበበ መሪር የሆነ ሀዘን ገጥሞታል። ወንድ ልጁ ሰላም ንዋይ ደበበ ከዚህ ዓለም በሞት ተለይቷል። ይህንኑ ተከትሎ አርቲስቱ
ማንም ሰው እንዳይናገረኝ ዛሬ ልክ ልኩን እናገራለሁ። ኦርቶዶክስ ነህ፣ ኦርቶዶክስ ነሽ፣ ለሰማዕቱ ቅዱስ ጊዮርጊስ ክብር አለ። እንግዲያውስ comment ላይ ቅዱስ ጊዮርጊስ ብለህ እየጻፍክ እስከ መጨረሻው አዳምጠኝ። እስከ መቼ ድረስ ነው አንድ አስካሪ መጠጥ ላይ የሰማ
ኢትዮጵያ ግብፅ እንዳትገባ የሶማሊያ አየር ማረፊያዎችን ተቆጣጠረች የሚሉ ዜናዎች በአሁን ሰዓት ላይ በስፋት እየተሰሙ ይገኛሉ። የዓለም ሚዲያዎችም እየዘገቡት ነው። Even የሶማሊያው ጋርዲያን ራሱ ይህን ነገር ዘግቦታል።
ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናላችን ቤተሰቦች፣ እንደተለመደው በአዳዲስና በወቅታዊ ቪዲዮ ተመልሼላችሁ መጥቻለሁ። እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። እንደተለመደው ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe ማድረግ እንዳይረሳ። ዛሬ ከወደ አሜሪካ በጣም የሚያሳዝን ዜና ተሰምቷል። የድምፃዊ ንዋይ ደበበ ወንድ ልጅ ሕይወት ማለፉ ተሰምቷል ከወደ አሜሪካ። ስለሱም አንዳንድ የምንላቸው ነገሮች አሉ። ከዛ በመቀጠል ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ጊዮርጊስ ቢራ ላይ ዘመቻ አድርጋለች። ስለሱም አንዳንድ የምናወራቸው ነገሮች አሉ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብሯችሁ መሆን ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe ማድረግ እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ ታስቀምጡልኛላችሁ። ወደ ዛሬ ቪዲዮቻችን።
ዓለም ሚዲያዎችም እየዘገቡት ነው። Even የሶማሊያው ጋርዲያን ራሱ ይህን ነገር ዘግቦታል። ሶማሊያው ጋርዲያን እንዲህ ብሎ ዘግቦታል። ይህ ነገር የመጣው ወይም ደግሞ በኢትዮጵያ በኩል ይህ እርምጃ የመጣው Egypt ወደ ሶማሌ የምታረገውን በረራ ወይም ደግሞ ሰራዊቷን ለማድረግ የምታረገውን እንቅስቃሴ ለማስቆምና ለመግታት ነው ይለናል።
እንግዲህ በስተመጨረሻም ሶማሊያን መቆጣጠሯ ተረጋግጧል ማለት ነው። ኢትዮጵያ በተለይ ዋና ዋና የተባሉ ከተማዎቿንና ዋና ዋና የተባሉ ቦታዎቿን ተቆጣጥራለች ማለት ነው። የኢትዮጵያ ጦር የሶማሌ ጦርን በዚህ መልኩ እያዳከመ ይገኛል። ይሄኛውን ያደረገበት ምክንያት ደግሞ በጣም የሚገርም ነው። ያው ግብጾች የሚመጡት በኤርፖርት ወይ ደግሞ በ plane ስለሆነ ነው። ዋና ዋና ቦታዎችን ለምሳሌ እንደ ኤርፖርት አይነቶችን እየተቆጣጠረችው የኢትዮጵያ ጦር ማለት ነው። ብቻ ይሄ ነገር በጣም ብዙ ዓለምን እያነጋገረ ይገኛል። እስቲ ለማንኛውም ቪዲዮን ጨርሰነው እንመለስ።
ኢትዮጵያ ጦር በ southern ሶማሊያ ወይም ደግሞ በደቡባዊ ሶማሊያ በጁባ ክልል በጌዶ አካባቢ የሚገኙትን የአየር ጣቢያዎችን ወይም ደግሞ የአየር ማረፊያዎችን ተቆጣጥሯል ይለናል። ሉኩ፣ ዶሎ እና ዴሬን ጨምሮ ለክልሉ ከተሞች ብቸኛ መግቢያ በር ሆኖ ያገለግላሉ።
እንግዲህ እንደሰማችሁት መግቢያ መውጫ የሆነና ዋና ዋና የሆኑ ቦታዎችን ተቆጣጥራለች ማለት ነው ኢትዮጵያ። በዚህ ቀስ በቀስ ሁሉንም ሙሉ የሶማሌ ሀገር ወይ ደግሞ ሙሉ ከተማዋን መቆጣጠሯ የማይቀር ነው፣ እንደዚህ ዋና ዋና ቦታውን ከተቆጣጠረች ማለት ነው። እና ይህ በጣም አስደሳችና በጣም የሚገርም ዜና ነው ለእኛ ኢትዮጵያውያኖች ማለት ነው። ያው በአሁኑ ሰዓት ላይ ሁላችንም አንድ መሆን እንዳለብን ግልጽ ነው። አንድነታችን ያስፈልገናል በዚህ ሰዓት ላይ ማለት ነው። ያው ፈጣሪ ይህንን ነገር ያመጣውም ሆን ብሎ ሊሆን ይችላል። ሀገራችን ላይ ያለውን መከፋፈል ያው በዘር መባላቱንም አይቶ ሊሆን ይችላል። አንድ እንድንሆን ሊሆን ይችላል ይህንን ነገር የፈጠረልን እና ሁላችንም አንድ ሆነን ከሀገራችን ጎን ልንቆም ይገባል።
ማንም ሰው እንዳይናገረኝ ዛሬ ልክ ልኩን እናገራለሁ። ኦርቶዶክስ ነህ፣ ኦርቶዶክስ ነሽ፣ ለሰማዕቱ ቅዱስ ጊዮርጊስ ክብር አለ። እንግዲያውስ comment ላይ ቅዱስ ጊዮርጊስ ብለህ እየጻፍክ እስከ መጨረሻው አዳምጠኝ። እስከ መቼ ድረስ ነው አንድ አስካሪ መጠጥ ላይ የሰማዕቱ የቅዱስ ጊዮርጊስ ስዕለ አድኅኖ እና ስም ተቀምጦ የሚቆየው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዱስ ጊዮርጊስ ቢራ ላይ በጣም ብዙ አይነት ዘመቻዎችን ከፍታለች፣ ከመዝሙር እስከ ማውጣት ድረስ ማለት ነው። እንደዚህ ቲክቶክ ላይ ያለንን ትተነው ያው እንደ official አድርገውት መዝሙርም አወጥተዋሉ። ብቻ እውነት ይመስለኛል ይህ ነገር አሁን ላይ ዝም የሚባል አይመስለኝም። ያው ብዙ ነገሮች ተብለው ነበረ፣ ይዘጋል ወይ ደግሞ ስሙን ይቀይራል ተብሎ ነበረ፣ ግን አልሆነም። እስከዛሬ ድረስ ምንም ተግባራዊ የተደረገ ነገር አልነበረም። አሁን ላይ ግን አምርረው የመጡ ይመስላል ነገሮች። ብዙ አይነት ማስጠንቀቂያዎችም እየደረሱት ይገኛል ለቅዱስ ጊዮርጊስ። እስቲ ከዛ መካከል አንድ ቪዲዮ ላሰማችሁ።
መስቀል ተዘቅዝቆ መቶ ምናምን ዓመት መጠጥ እንዴት እግዚአብሔር ይቅር ይበለን ታዲያ? በአምላክ ስም እኮ ቢራ ሊመጣልን ነው። ነገ እኮ በእመቤታችን ስም ሊመጣልን ነው። ምንድን ነው የምንጠብቀው?
እኛ በበኩላችን ከጠጣን ከእምነቱ እንደወጣን ቁጠሩን።
እንግዲህ በዚህ መልኩ ነው ነገሮች እየከረሩ የመጡት ማለት ነው። ከዚህ በፊት እንደዚህ አይነት ተቃውሞ ተነስቶ ቅዱስ ጊዮርጊስ ከቢራው ከሚሸጠው ወይ ደግሞ አንድ ቢራ ሲሸጥ 1 ብር ለተቸገሩ እረዳለሁ ብሎ ስምምነቶች ተፈጥሮ እንደነበሩ ሁላችንም የምናስታውሰው ይሆናል። ግን አሁን ላይ ነገሮች በጣም ከረዋሉ። ያው የእምነቱ ተከታዮች በጣም ተቃውሞ እያደረሱ ይገኛሉ በዚህ ጉዳይ ላይ ማለት ነው። እስኪ እናንተም በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት አስቀምጡበት።
እጅግ አሳዛኝ መረጃ ተሰምቷል። ድምፃዊ ንዋይ ደበበ ያልታሰበ ሀዘን ቤቱ መግባቱን ተመልክተናል። በዚህ ሰዓትም ወደ አሜሪካ ጉዞ እያደረገ ስለመሆኑ የወጣው መረጃ አሳይቷል። ይህ የሆነበት ምክንያት ደግሞ ልጁ ሰላም ንዋይ ደበበ ማለትም ወንድ ልጁ ነው ህይወቱ ማለፉ ተሰምቷል።
እንግዲህ በ2017ም ሀዘናችን ምንም መቀነስ አልቻለም። ያው ጳጉሜ ላይ እና ነሐሴ ላይ በጣም በጣም የሚዘገንኑና በጣም ለጆሮ የሚከብዱ መረጃዎችን ወይ ደግሞ አሰቃቂ የሆኑ ዜናዎችን ስንሰማ ነበረ። አሁን ላይ ደግሞ 2017 ላይ ደግሞ በእንደዚህ አይነት መልኩ ተቀብለነዋል ማለት ነው። እና በጣም ነው ያዘንኩት። እኔ ስሰማ ማመን አልቻልኩም። ያው ሌላ የመረጃ ምንጮችንም እስከ ማጣራት ድረስ ማለት ነው።
አርቲስት ንዋይ ደበበ መሪር የሆነ ሀዘን ገጥሞታል። ወንድ ልጁ ሰላም ንዋይ ደበበ ከዚህ ዓለም በሞት ተለይቷል። ይህንኑ ተከትሎ አርቲስቱ ዛሬ ምሽት ወደ አሜሪካ ያቀናል ተብሎ ይጠበቃል። ለአርቲስቱ ቤተሰቦች በሙሉ እንዲሁም ለአርቲስት ነዋይ መጽናናት እንዲሆን እመኛለሁ።
ያው ይህንን መረጃ ወደ እናንተ ከማድረስ በፊት ያው ማጣራት ስላለብኝ በጣም ብዙ ቻናሎችን ወይ ደግሞ ብዙ የመረጃ ምንጮችን ለማጣራት ከሞከርኩ በኋላ ነው ወደ እናንተ ይዤላችሁ የመጣሁት። በሰዓቱ እኔ ምንም ማመን ሁላ አልቻልኩም። ያው ሁሉም ነገር በድንገት ነው የሆነው ማለት ይቻላል። ያው የታመመበትን ምክንያት በግልጽ ሊታወቅ አልቻለም ማለት ነው።
ህይወቱ ማለፉ ተሰምቷል። ህይወቱ ያለፈበት ምክንያት እስካሁን ይፋ ባይሆንም ነገር ግን የኩላሊት ንቅለ ተከላ አድርጎ እንደነበር የሚወጡ መረጃዎች አሳይተዋል። ድምፃዊ ታደለ ሮባም ታዲያ በፌስቡክ ገጹ ላይ ውድ ወንድሜ ነዋይ ደበበም የልጅህን ህልፈተ ህይወት ስሰማ እጅግ በጣም አዝኛለሁ። በደረሰብህ መሪር ሐዘን ላንተና ለቤተሰብም እግዚአብሔር መጽናናቱን ይስጥ ሲልም በማህበራዊ ገጹ ላይ አጋርቷል።
እንግዲህ መረጃዎች እንደሚያሳዩት ከሆነ ያው ልጁ ከዚህ በፊት የኩላሊት ንቅለ ተከላ አድርጎ እንደነበር ነው መረጃዎች የሚያሳዩት። ምናልባት እሱ ሊሆን ይችላል ነው እያሉ ያሉት ብዙዎች ማለት ነው እንጂ ምንም ማስረጃም የለም፣ የሞተበትንም ምንም የሚያስረዳ ነገር የለም። እና ከዚህ ጋር በተያያዘ አንዳንድ አርቲስቶች እንደ ታደለ ሮባ አይነቶቹ እንደዚህ አይነት መግለጫ እያወጡ ይገኛሉ። ያው በማህበራዊ ገጻቸው ላይ ማለት ነው። ታደለ ሮባ በፌስቡክ ገጹ ላይ ነው ይሄንን መልእክት ያጋራን። በዚህ አይነት መልኩ የሀዘን መግለጫውን አሳይተዋል ማለት ነው ለንዋይ ደበበ ያለውን። እና ሁሉም እንደዚህ እንደሚያደርጉ ደግሞ ጥርጥር የለኝም። ያው ትንሽ ቆይቶ ቢሆንም ማለት ነው ሁሉም ሀዘናቸውን መግለጻቸው አይቀርም በእንደዚህ መልኩ ያው በአካልም ባይገኙም social media ላይ በማካፈል ማለት ነው ንዋይ ደበበ ወደ አሜሪካ ስለሄደ ማለት ነው። እኔም በበኩሌ ለንዋይ ደበበና ለቤተሰቦቹ መጽናናትን እመኛለሁ። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።
ነፍስ ይማር። ለወዳጅ ዘመዶቹ መጽናናትን እንመኛለን።